የማዕድን ሚኒስቴር የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። በኢትዮጵያ የማዕድን ዘርፉ ተስፋ ሰጪ ውጤት ማስመዝገብ በመቻሉ የሀገሪቱን ገቢ ለማሳደግ በሚደረገው ርብርብ የበኩሉን ሚና እየተወጣ መሆኑንም የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ገልጸዋል።
የማዕድን ሚኒስቴር ከመጀመሪያው አገር በቀል ኢኮኖሚ ማሻሻያ ትግበራ ጀምሮ ባከናወናቸው ተግባራት የማዕድን ዘርፍ የተለያዩ ተስፋ ሰጪ ውጤቶችን እያስመዘገበ የሚገኝ ሲሆን፣ በተለይም ዋነኛ የሚኒስቴር መስሪያ ቤቱ ተልዕኮች በሆኑት የውጭ ምንዛሪ ግኝትን ማሳደግ፣ ከውጭ የሚገቡ የማዕድናት፣ የማዕድን ኢንዱስትሪ ግብዓቶችና የማዕድን ምርቶችን በሀገር ውስጥ መተካትና በስራ ዕድል ፈጠራ ላይ በተከናወኑ ተግባራት የተመዘገቡ ውጤቶችና ተስፋ ሰጪ ጅምሮች በቀጣይ ዓመታት የኢትዮጵያን የማደግ ህልም እና ጥረት ላይ የላቀ አስተዋጽኦ የሚያበረክቱ ማሳያዎች ናቸው።
የማዕድን ዘርፉ በወርቅ፣ በድንጋይ ከሰል፣ በሲሚንቶ ምርትና ግብይት የተሻለ አፈጻጸም የታየበት መሆኑን ጠቅሰው በኩባንያዎች 2.414 ቶን እንዲሁም በባህላዊ 0.609 ቶን በአጠቃላይ 3.023 ቶን ወርቅ ለብሔራዊ ባንክ መቅረቡን ተናግረዋል።
በ9 ወራት በኩባንያዎች አማካኝነት 2.4 ቶን እንዲሁም በባህላዊ 0.6 ቶን በአጠቃላይ 3.023 ቶን ወርቅ ለብሔራዊ ባንክ ለማቅረብ የተቻለ ሲሆን፣ ከዚህ 274 ሚሊዮን ዶላር የእቅዱን 75.4% የውጭ ምንዛሪ ማስገኘት ተችሏል። ይህ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በመጠን 12.6% እንዲሁም በገቢ 83% ብልጫ አሳይቷል።
ከወርቅ ውጪ ባሉ ማዕድናት በታንታለም፣ ሊቲየም፣ ኦፓልና ጌጣጌጦች እንዲሁም የኢንዱስትሪ ማዕድናትን ለዓለም ገበያ በማቅረብ ባለፉት 9 ወራት 289 ሚሊዮን ዶላር ማግኘት መቻሉን ጠቅሰው የኮንትሮባንድ ንግድ፣ ህገወጥ ግብይትና የጸጥታ ችግር ባሰብነው ልክ እንዳንሰራ አድርጎናል ብለዋል።
ባለፉት 9 ወራት 289 ሚሊዮን ዶላር የውጭ ምንዛሪ ማግኘት ተችሏል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 68% ብልጫ ያሳያል። የ9 ወራት የወርቅ ምርት አፈጻጸምን ስንመለከት ከአምናው ተመሳሳይ ወቅት ጋር ብልጫ ቢያሳይም ከተያዘው እቅድ አንጻር አፈጻጸሙ ዝቅ ሊል የቻለው የኮንትሮባንድ ንግድ፣ ህገወጥ ግብይት፣ የጸጥታ ችግር ሲሆኑ በተጨማሪም በ2016 በጀት ዓመት ወደ ምርት ይገባሉ ተብለው በእቅድ ውስጥ የገቡ የወርቅ ኩባንያዎች ከሚድሮክ ወርቅ ማስፋፊያ በስተቀር በጸጥታና በራሳቸው ችግሮች የተነሳ በእቅዳቸው መሰረት ወደ ምርት ስራ ባለመግባታቸው ነው።
የሲሚንቶ ፋብሪካዎች ከውጭ ሀገራት የሚያስገቡትን የድንጋይ ከሰል በሀገር ውስጥ ምርት ለመተካትና አቅርቦቱን ለመጨመር አስቻይ ስትራቴጂ መዘጋጀቱንም አስረድተዋል። ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ የሰጡት ሚኒስትሩ በተለይም በዘርፉ በቀጥታም ይሁን በተዘዋዋሪ የስራ ዕድል ከመፍጠር አኳያ ለ154 ሺህ ዜጎች የስራ ዕድል መፍጠር መቻሉንም ተናግረዋል።
በምርጫ ክልላችን የሚኖረን የህዝብ ውይይት ወቅት ከተለያዩ ምርጫ ክልሎች ከተነሱ ጉዳዮች መካከል በተለያዩ አካባቢዎች የሚገኙ የማዕድን አለይታ ክምችት እንዲጠናና ለአገር ልማት እንዲውል እንዲሁም ፍትሐዊ ተጠቃሚነት የሚረጋገጥበት አግባብ እንዲፈጠር የሚሉ ጥያቄዎች ይገኙበታል። ከዚህ አኳያ እየተሰሩ ያሉ ስራዎች ምን ይመስላሉ? ቢብራራ።
ዘርፉ በቀጥታም ይሁን በተዘዋዋሪ ለዜጎች የስራ ዕድል ከመፍጠር አኳያ ከፍተኛ አስተዋጽኦ የሚያበረክት ዘርፍ ነው። ባለፉት 9 ወራት ከ154 ሺህ በላይ ዜጎች የስራ ዕድል መፍጠር ተችሏል።
በዘርፉ የህገወጥ ንግድን በመከላከል ረገድ ሰፊ ስራ መሰራቱን የገለጹት ሚኒስትሩ በህገወጦች ላይ ተገቢነት ያለው እርምጃ መወሰዱንም ተናግረዋል። አዳዲስ አራት የወርቅ ፋብሪካዎች ለማስፋት እየተሰራ ነው የተባለ ሲሆን ሁለቱ ወርቅ ማምረት ሲጀምሩ የቀሩት ደግሞ በቅርቡ ወደ ስራ እንደሚገቡም ሚኒስትሩ በሪፖርታቸው ገልጸዋል።